እንዴት አደራችሁ ልጆች? ደህና አደራችሁ? እስኪ ክብሩ ይስፋ፣ ደህና አደሬላችኋለሁ። እንዲያው ዛሬ ግን የሰማሁት ወሬ ለእናንተ ብነግራችሁ እሸብ ብርብ እሸብ ብርብ ኢትዮጵያ ልጇን አገኘ፣ ኢትዮጵያ መሪዋን አገኘ ነው የምትሉትኝ። እኔ ይሄኑ እልል እንዲያልኩ ኢትዮጵያ መሪዋ የተደበቀው መሪ አገኘ ነው ሳናውቀው ወደዛ ወደ አሜሪካን ሀገር ልከነው ነው እንጂ ኢትዮጵያን መምራት የነበሩበት ሰውዬ ሳናውቀው ስንት ዓመት ይኸው በፌስቡክ እና በዩቱብ ሲያወሩ ሲያወሩ ጊዜያቸውን አቃጥለው ዛሬ ራሳቸው መሪ መሆኑን ተናገሩ። እኛ ደግሞ አውርቶ አደር ይመስሉን ነበር። ለካ የኢትዮጵያ መሪ መሆኑን ረስተነዋል። ይሄ ሰውዬ ማን ነው ልትሉ ትችላላችሁ። እንዲያው ትላንትና ነው እንዲህ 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 እያልኩ ሳይ አንድ ሰውዬ በራው ገረባ ገባ ያለ እንዲህ ማኛ ነገር እንዲህ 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 ያለ ሰውዬ ብቅ ምን ይላሉ? እንደ ወሬያቸው አንዴ ስሰማው እንዲህ ላረገው ስል እኔ እኮ የኢትዮጵያ መሪ እኔ መሆን ነበረብኝ። እኔ ብሆን እንዴት እንደምመራችሁ ልንገራችሁ አለና ብዬ እኔም ጆሮ እንዲህ አርጌ ከፈት። እኔ የምፈልገው ይሁን የማልፈልገው ይሁን መረጫ አይደለሁ መቼስ መቼም የኢትዮጵያ ሕዝብ ስትቆጠር ተቆጥሬያለሁ ብዬ ነው። እንደ ቢያንስ ቢያንስ ፓስፖርት አለኝ። ፓስፖርቱ የኢትዮጵያ እንዲሆንኩ ቁጥሬም ተመዝግቧል። እና እኔስ መንግስት መምረጥ ያቅተኛል እንዴ? አሀ የምርጫ ወረቀቱን ለማወቅ ካርዱን ለመያዝ ብዬ እኔም የሚያወሩትን ቃላት በጆሮ ቆርቆር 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 እያልኩ መስማት። ምን ይላሉ እሳቸው? እሳቸውን ብዙ ሰው ያውቃቸዋን። መጡና እኔ ማኛ እባላለሁኝ። ኧረ ስማቸውም አንተ ማኛ፣ ኧረ ቆንጆ ነው። ማኛ ማለት እኮ በቃ እንዲሁ ደስ የሚል ነገር የጤፍ ማኛ እንላለን እኮ የሚያምረውን ጤፍ። እሺ ቀጥሉ ማኛዋ ብዬ እኔ ዝም ብዬ ጆሮዬን ስጥት። እኔ የሆነ ማኛ የኢትዮጵያ መንግስት ብሆን እህ ምን ያረጉ ነበር የሆነ ማኛ ብዬ ደግሞ እኔ መስማት እንዲው አለ። እህ እነይህ ወጣቶ ያለ የኢትዮጵያ ወጣት እኮ አለ ጆሮዬን በቃ እንዲህ አርጌ ኮርኩሬ እንድሰማ ያረገኝ ይሄ ቃላት ቡድ ነው። የኢትዮጵያ ወጣት አለ እኔ ማኛ ብገዛው አለ አንድ ሰው አንድ ሰው አንድ አንድ ወጣት ጫት ጫት እንዲህ አያላምጥም ነበረ እኔ ማኛ ብገዛ አሉ። ትልቁን የኢትዮጵያ ነገር ሳለቀቁልን አንድ ያልኩኝ ለመምረጥ ሰውን ሁለተኛ ደገሙ ደግሞ አንድ ሰው አሉ። አንድ ሰው እኔ ማኛ እያለሁኝ አንድ ሰው ስለ ብሔር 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 ዘር ዘር ማንዘር ሀበቀሎና ስንዴ ሀጤፍ ዘር ውጭ የሰው ዘር ከተጠራ ጥንቡቅ አረጋቸዋለሁ አለ። አዳ ሁለተኛ ሎጎውን ብቻ ይላኩልኝ እኔ ለመምረጥ አንደኛ ነኝ አልኩኝ። እንዴ የኢትዮጵያ መንግስት ዝም ብሎ የለቀቃቸውን ነገር እኮ ነው። አንተ እንዲህ አረጋቸዋለሁ አልከን ነው። ኧረ እኔ መቼም ምልክተውን ይላኩልኝ ከዚያው ሁኜ በይህም ከሆነ በያም ሆነ በይህም ሆነ እልካለሁ እመርጠዎታለሁ አልኩኝ። ደገሙና ደግሞ እንዲህ ሰው ወጣት አሉ። ወጣት ከፈለገ በመናፈሻ በምናምን በምናምን ሄዶ ይዝናና እንጂ ይችን ከዚች ኛኛኛው ማፊ ማፊ በአረብኛ የለም እንደማለት ነው። የለም አሉ። አዲያን ሄጀ የታዘብኩትን ነገር አይደለ ያሉልኝ። ኧረ ማኛዬ እኔ በእናንተ በተመልካቾች ስም ሎጎውን ብቻ ምልክተውን ንብም ይሁን ዝንብም ይሁን ምንም ይሁን መብራትም ይሁን አምፖልም ይሁን ሰዓትም ይሁን ምንም ይሁን እኔ መርጦታለሁኝ። በቃ የሰው ልጅ ምርጫ እኮ አንድ ሰው ነው የሚጀመር፣ ቁጥር አንድ ስለሚጀመር እኔ ማኛ እየተመችተውኛል እነ እሳው ይምሩን ነው። እናንተስ ምን ትላላችሁ? ሰው ልጅ የኢትዮጵያን ወጣት ከጫት አስከለከሉ። ስለ ዘረኝነት የሚያወራውን ጥንቡቅ ካረጉልን ስለ ምናምን የሚያረጉትንም ሁሉንም ሀረጉልን። እኛ ምን እንፈልጋለን? ወጣቱ ሰርቶ ይበላል። በኋላ ቁጭ ብሎ ጁሃር ይመረጥ ወይም ጫት ሲቅሙ እኮ ቁጭ ብለው ከከሰዓት በኋላ በቃ የባህር ዳር ነው በርጫ ነው ማበርጫ ነው ይይዛሉ። አንዲት ኮካ አገኘ ይሄ በኮካ የሚጥቀመው አንደኛ ያለው ነው። ቀዝቃዛ ውሃ ይሄ ያልተከፈተው ሽጓን ያለው አንደኛ ቃሚ ነው፣ ታሳቢ ያለው ማለት ነው። ዝም ብሎ ይሄ በቧንቧ ውሃ የሚቅመው ተከታይ ነው አይደለ እንዴ? እነ ይህን ሁለቱን አንዴ እልም ሀረገልን ዘር የማይጠራ ከሆነ ኢትዮጵያ ታዲያ ትልቁ በሽታዋ ተነሳ አይደለ እንዴ? አዲያ እሱን ለመምረጥ እኛ ምን ያንሰናል? እኔም ይኸው ማስታወቂያ እየሰራሁለት ነው፣ እሳቸው ይመረጡ እያልኩኝ። ለማንኛውም ዮኒ ማኛ ዛሬ በጣም አሪፍ ቃላት ተናግሮ እኔ መንግስት በሆነ እንደዚህ ነበር ማደርገው፣ ጫት የማይቀሙም ነበረ፣ ሺሻም ምናምንም ምንም በቃ ንጹህ ኢትዮጵያን ሳልኳትኝ፣ በእውነት ሳልኳት። ወጣቶች ምንም ነገር ሳያደርጉ ስራቸውን ትምህርታቸውን በቃ አገራቸውን ሲገነቡት እንደ ቻይና በ60 ዓመቷ ነው high የሆነችው አይደለ? ይሄ ሀገር እንኳን ሳውዲ አረቢያ የምኖርባት ሀገር በ90 ዓመቷ የት ሀገር ደርሳለች። እኛ በዚህ ከቀጠልን በ50 ዓመታችን የት እንደርሳለን? በእኛ ልጆች የበለጸገች ኢትዮጵያን ይከተላሉ ማለት ነው። ለማንኛውም እኔም ኢትዮጵያ ሄጄ የታዘብኩት ነገር ነው ይሄ ነገር። ኢትዮጵያ ሄጄ እያለሁ ቢያንስ ወደ 5 ወር 6 ወር ተቀምጬ ነበረ እና የሆነ ብዙ ጊዜ ከተማ ላይ ስኬድም ወይም በቃ በሄድክበት እኔ ከሌ ከተማ ብዬ ለይቼው የማወራው ከተማ የለም በጫት በኩል ማለት ነው። በሄድኩበት በቃ ሊጋብዙኝም ወይ ምናምን አንድ ዙር ባጫት አንድ ሚረንዳ ምናምን፣ ኧረ እኔ እኮ አልቅምም አልቅምም፣ እኔ ጫት አልቅምም። አንደኛ ይሄን ያመኛል፣ ሁለተኛ ደግሞ ይሄ ተፈጥሮ አልለመድኩትም ገና ስላቸው እኔ አልቅምም የምለው ሳልሆን ማፍረው እነሱ በቃ እኔ አልቅምም እያልኩኝ እኔ አፍራለሁ፣ እነሱ ግን አያፍሩ። ገርመኛ እንደ ፋራ ነበረ። እቺ ዘወር ስላልተጠመዘዘ እኮ ስለሆነ ነው ይሉኛል። አልጠምዘዝ እርጥብ ልሆን ግን አልቅምም፣ አለቀ። በኋላ ደግሞ እንዲ እኔ የሚያስደስተኝ ከተማ ሄዶ ማየት በቃ የተጠሩት ከተሞችን ሄዶ እየዞሩ ማየት መጎብኘት ነው የሚያስደስተኝ። አሁንም የሆነ ከተማ የምትጎበኝ ቦታ ሄድኩኝና ኧረ ውሃውን ባህሩ ምናምን እንዲህ እንዲህ ያለሁ ብዬ ህድት አልኩኝ። አሁንም እንዲህ ስል በፕላስቲክ እና በሃይላንድ ይዞ ጫት እንዲህ ስል ያው ቦታው ነው እንጂ የተለየው እዛው ነኝ ያለሁትኝ። እንዲያው ምን አይነት በሽታ ነው ሀገራችን ነው የተለከፈው? በቃ 26 ሰዓት በኋላ እኮ እጃቸውን እግራቸውን ተጠብጠብ ተጠብጠብጠብ በቃ አለቀ። ቁጭ ነው አለቀ። አዲያ ይህች ሀገርን ወዴት እንዴት ታድጋለች? እንደው ስታስቡት እውነት እኮ ነው። እኔ ወላሂ ላዚም ግርም ድንቅ ብሎኝ ኢትዮጵያ ከመጣሁ ውስጥ እንደ ጫት ኢትዮጵያን የበላት ሀገር የለም። እንዲሁ እንዲህ አድርጎ እኮ አርጎ መጥጦ ልክ እንደ ዙር ባይቱ እንዲህ ንቅል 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 አርጎ ወጣቶቹን በልቷቸዋል። እሷን ይዘው ይሄ የፈረደበት ፖለቲካ ይከካል፣ አለቀ። ሌላ ታሪክ የለም። እሷን ይዘው ያልሰሩትን ህንጣ ማሰብ፣ እሷን ይዘው ያልሰሩትን ኃይሌ ገብረስላሴ የሰራውን ህንጣ ማሰብ ማለት ነው። ታዲያ እንዴ ብሎ ሀብት ይመጣል? እንዴ ብሎ ስራ ይመጣል? እንዴ ብሎ ለውጥ አለ? በቃ የኢትዮጵያ ወጣት ይሄ ነው ያሳለቀው። ዘረኝነቱም የተብላለው ምናምኑ የዘረኝነቱ መንስኤም ውስጥ ያለው የጫት ነው። ጫቱ ይሄን ሲያወሩ ዘረኝነታቸው መቁጠር ትዝ ይላቸዋል። ብር ስቆጥር እኮ ዘረኝነት ትዝ አይልም። እውነቴን ነው የምላችሁ። ብር ጋር ስትገናኙ ዘራችሁ ትዝ አይላችሁ። ብር ያለበት ቦታ የኦሮሚያ ክልል ከሆነ ትሄዳለህ፣ አለቀ። ለመስራት ና አላ ብር ከሌለ ግን ዘረኝነት መቁጠር ነው፣ አለቀ። ለማንኛውም ዮኒ ማኛ በጣም ተመችተኸኛል። አድርሱልኝ፣ share አድርጉልኝ። በእውነት እንደው በእውነት የማስበውን ነገር ነው ያልክልኝ። Thank you። ኑ እንብላ። ዛሬ ደግሞ ቁርሴ ቂጣ በበርበሬ በቂቤ ሆኖ ነው። በእውነት ሀገር ሰላም ሲሆን እኮ ቂጣ ነው፣ በርበሬ ነው፣ ማር ነው፣ በየቦታ ይላክልሃል። ሀገር ሰላም ሳይሆን ግን እነሱም ኮቾሮ እኛም ኮቾሮ እንሆናለን። ስለዚህ ዙረን ዙረን የምንገባበት አገራችንን ነውና አገራችንን ሰላም ያደርግልን። እኔ አልሐምዱሊላህ እዚህ ሀገር ከመጣሁ ከበቀልኩ ጀምሮ አንድ ቀን ከቤቴ ቅቤና በርበሬ ጠፍቶ ከሱቅ ገዝቼ የገዛሁበትን ቀን አላስታውስም። በዛም ይልካሉ፣ አቤት አመሰግናለሁ ብዬ በዚህኛውም አመሰግናለሁ እያልኩ መላክ ነው። አለቀ። ስለዚህ አገር ሰላም ያርግልን። ቅቤውም ማሩም እየጎረፈ ይመጣልናል። እኛም እንበላለን፣ እነሱንም ደግሞ አንዳንድ የላመት በዓል እናረጋለን። አለቀ። ለማንኛውም እወዳችኋለሁ፣ ከብራችኋለሁ። የአባይ ልጅ ነኝ። Share፣ subscribe አድርጉ። አሞ ከሌለ እባላለሁ። መወዳችሁ ማከብራችሁ ወዶ ምን ብዬ ልግለጻችሁ?